በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰላም ለእናንተ ይሁን። የተከበራችሁና የተወደዳችሁ ውድ የመርሃ ግብራችን ተከታታዮች በሙሉ ፍጹም በሆነው በክርስቶስ ሰላም ሰላም ላችኋለሁ። እንደምን ሰነበታችሁ? ይህ ከጽዮን ማርያም ልጆች ማህበርተኞች መንፈሳዊ ዜና ይዘንላችሁ ቀርበናል። ትከታተሉን ዘንድ በልዑል እግዚአብሔር ስም እናሳስባለን። የ2013 ዓመተ ምህረት የጽዮን ማርያም ልጆች ሰባተኛ ዓመት የምስረታ ክብረ በዓልን በማስመልከት የቀረበ መንፈሳዊ ዜና። በመጀመሪያም አርዕስተ ዜና። በዛሬው ዕለት ጥር 21 አምስተኛ ወር 2013 ዓመተ ምህረት ዘወትር በየዓመቱ የአስተርዮ ማርያም የእመቤታችን የቅድስት ድንግል ማርያም በዓለ ዕረፍት እየተከበረ ነው። የጽዮን ማርያም ልጆች ማህበር በደማቅ ሁኔታ ሰባተኛ ዓመት የምስረታ በዓሉን ብሎም ስድስተኛ ዓመት የጽዋ አንድነት ማህበር ምስረታ በዓሉን በኦንላይንና በሀገር ውስጥ በማክበር ላይ ይገኛል። 2013 ዓመተ ምህረት ከበዓለ ጥምቀት ጀምሮ እስካሁን ባለው ክብረ በዓል ከባለፈው ከ2012 ዓመተ ምህረት የተሻለ መሆኑን ምዕመናን አሳወቁ። የጽዮን ማርያም ልጆች ማህበርተኞች አብዛኛዎቹ ወደ ሀገራቸው መግባታቸው ታወቀ። ብሎም ማህበሩ በዚህ ዓመት የሰራቸው የበረከት ስራዎችን ምዕመናኑን ለማበረታታት ያክል እነሆ ዝርዝሩን እንደሚከተለው አጠናቅረነዋል። ወደ ዝርዝሩ ስንገባ፣
በዛሬው ዕለት ጥር 21 2013 ዓመተ ምህረት የጽዮን ማርያም ልጆች ማህበር በኦንላይን መስመር በዋትሳፕ ሰባተኛ ዓመት የምስረታ በዓልና ስድስተኛ ዓመት የጽዋ አንድነት ማህበር በኢትዮጵያ ምስረታ በዓላቸውን በማክበር ላይ ይገኛሉ። ማህበርተኞቹ አብዛኞቹ ማለት በሚቻል መልኩ ከሰው ሀገር ተመላሽ በመሆናቸው በደስታ በዓሉን እያከበሩ መሆናቸውንና ወደ ቅድስት ሀገር ኢትዮጵያ የገቡ ማህበርተኞች በሙሉ ማለት በሚያስችል ሁኔታ በቅዱስ ቁርባን ቅዱስ ጋብቻ መፈጸማቸውን አሳውቀዋል። ለዚህም ባለውለታችን ነው ለሚሉት የኦንላይን የዋትሳፕ ማህበር የምስረታ በዓሉን ከኦንላይን ማህበርተኞችም ጋር አብረው እያከበሩ መሆናቸውን አሳውቀዋል። የማህበሩ አባላት ይህን በዓል ለማክበር በተሰበሰቡበት ወቅት በበዓሉ የተሰማቸውን ደስታ እንዲህ ሲሉ ተናገሩ። እግዚአብሔር በቸርነቱ በጤና እና በሰላም ጠብቆ የዛሬውን ዕለት ከምንሰማውና ከምናየው ነገር ሁሉ ከልሎ ለቅድስት ሀገራችን አብቅቶ ይህንን ዕለት እንድናይ ስለፈቀደልን በጣም ደስተኞች ነን ሲሉም ደስታቸውን ገልጸዋል። በዓሉም ሁለት ፊት በዓል በመሆኑ ልዩ ነው ሲሉም አስታውቀዋል። ልዩ ያደረገውም ምን ይሆን ስንል ጠይቀናቸው በሀገራችን ኢትዮጵያ የአስተርዮ ማርያም ዓመታዊ ክብረ በዓል በደማቅ ሁኔታ በመከበር ላይ መሆኑና ከእመቤታችን አስተርዮ ማርያም በዓለ ዕረፍት ጋር አንድ ቀን መዋሉን የጽዮን ማርያም ልጆችን ማህበር በዓል ከበዓል ሁሉ ይልቃል ሲሉ አሳውቀውናል። በሰው ሀገር በስደት ያሉት ማህበርተኞችም የእመቤታችን የድንግል ማርያምንም ዓመታዊ ክብረ በዓል እያሰብን እና በየሀገሩ ብንሆንም ዝክሩን በማህበራችን እየዘከረን እንድንውል አድርጎናል ሲሉ ደስታቸውን ተናግረዋል። ወደ እህታችን ወለተ ጊዮርጊስ መልሳችኋለሁ።
ባለፉት ሁለት ሳምንታት በሀገራችን ኢትዮጵያና በመላው ዓለም የጥምቀት በዓል በተለየ ሁኔታና በደማቅ አከባበር ከወትሮ በተለየ መልኩ መከበሩን የቤተ ክርስቲያን አባቶች አሳውቀዋል። በሀገራችን የሰላሙ ሁኔታ ከዕለት ዕለት እያሰጋ ቢሆንም የጥምቀትን በዓል ለማክበር ግን በቤተ ክርስቲያን አባቶችና በምዕመኑ በኩል የተጠናከረ ዝግጅትና ጥንቃቄ የተሞላው እንቅስቃሴን በማድረጋቸው ለ6 ዓመት የተዘጋ የጃን ሜዳን ቦታን በማስከፈትና ቦታውንም በማጽዳት ታላቅ ተጋድሎን አድርገው በዓሉን በሚገባ አክብረዋል። ለዚህ የበዓል ዘመቻ የኦርቶዶክሳዊ ቤተ ክርስቲያን ወጣቶችን ከልብ በማመስገን ሁልጊዜም እንደ እግዚአብሔር መልካም ፍቃድ ለሃይማኖታችንና ለሀገራችን አንድነት መቆማችን ኃይልና ጉልበት ነው እያልን መልእክታችንን እናስተላልፋለን። በመቀጠልም የጽዮን ማርያም ልጆች ማህበር ለበዓሉ ማድመቂያ የሚሆኑ ልዩ ልዩ ፕሮግራም ማዘጋጀታቸውን የኮሚቴ ክፍሉ አሳውቀዋል። በመሆኑም ባልንጀራችን መቅደስ ወለተ መድህን በቦታው በመገኘት እንዲህ ብላናለች። ወደ እህታችን መቅደስ።
በዛሬው ዕለት ሰባተኛ ዓመት የማህበር ምስረታ በዓሉን ብሎም ስድስተኛ ዓመት የጽዋ አንድነት ማህበር በኢትዮጵያ ማህበር የምስረታ በዓሉን በማክበር ላይ የሚገኘው የጽዮን ማርያም ልጆች ማህበር ይህንን የምስረታ በዓል ምክንያት በማድረግ የተለያዩ መንፈሳዊ መርሃ ግብሮችን ማዘጋጀቱን ዋና አድሚን የሆነችው እህታችን ዓለም ፀሐይ ወለተ ጊዮርጊስ ገለጸች። ከፕሮግራሙ ውስጥ ዋና ዋናዎቹ መንፈሳዊ ድራማ፣ ግጥም፣ ዝማሬ፣ ስነ ጽሁፍ፣ መነባንብና የማህበራት ጥያቄና መልስ ወዘተ መዘጋጀቱን ገለጸች። ብዙዎቹም ከዚህ ፕሮግራም እንደሚማሩበት አምናለሁ ስትል ገለጸች።
በመቀጠል አድማጮች ወደ በረከት ስራ ሪፖርት ወስዳችኋለሁ። ሪፖርቱን እህታችን ኮከብ እህተ ማርያም ታቀርብልናለች።
የጽዮን ማርያም ልጆች ማህበር የተለያዩ የበረከት ስራዎችን እንደሚሰራ የታወቀ ቢሆንም አሁንም በጎ ፈቃደኞችን ይዞ የተለያዩ የፈረሱትንና እድሳት ለሚያደርጉ ቤተ ክርስቲያን እርዳታ እንደሚያደርግ ታወቀ። እንዲሁም ነዋያተ ቅዱሳን የጎደለበትን ቤተ ክርስቲያን የማሟላት ስራ እንደሚሰራ ታወቀ። ምንም እንኳ የምዕመኑ ተሳትፎ በተለያዩ ስራዎች የተወጠሩ ቢሆኑም የበረከት ስራቸውን በድንቅ ሁኔታ እየሰሩ እንደሆነ ተገለጸ። በዚህ ምክንያት በማህበሩ ኮሚቴ አስተባባሪነት የበለጠ እየጠነከረ መሆኑን ተገለጸ። ዝርዝሩን በእህታችን ሰላም ወለተ ዮሐንስ እንደሚከተለው ይቀርባል።
የጽዮን ማርያም ልጆች ማህበር የተለያዩ የበረከት ስራዎችን መስራቱና እየሰራ ያለው የበረከት ስራዎች የፈረሱትንና እድሳት የሚያስፈልጋቸውን ቤተክርስቲያን እድሳት የሚሆን የተለያዩ እቃዎችን እየገዛም እንደሆነ አሳወቀ። በመሆኑም በሰሜን ሸዋ ኤፍራታና ግድም ወረዳ የላይኛው አጣዬ ቅዱስ ጊዮርጊስ የበረከት ስራ ቤተክርስቲያን ለመስራት ለሚያደርጉት ዝግጅት 64,000 ብር ከበረከቱ መካፈሉን የማህበሩ ኮሚቴዎች አሳውቀዋል። እዛው ሰሜን ሸዋ የቅዱስ ነአኩቶ ለአብ በረከት ስራ በቀን 12 6ኛ ወር 2012 ዓመተ ምህረት 49,400 ብር የተሰራ ቢሆንም ማህበሩ ያስረከበው ህዳር 1 ቀን 2013 ዓመተ ምህረት በአባቶች ፍላጎት 52,700 ብር ወጪ ተደርጎ ለቤተ ክርስቲያኑ መገልገያ የ solar system ተጠቃሚ እንዲሆኑ ማድረጉን አሳውቀዋል።
እህታችንን ወለተ ዮሐንስን እግዚአብሔር ቃለ ሕይወት ያሰማልን እያልን በዚህ በረከት የቅዱስ ነአኩቶ ለአብ ቤተ ክርስቲያን ብዙ ችግሮች ያሉበትና ብዙ እርዳታ የሚያስፈልገው ደብር ቢሆንም የጽዮን ማርያም ልጆች ማህበር ግን ማድረግ የቻልኩት ይህንን ያክል ብቻ ነው። ሌሎች መንፈሳዊ ማህበሮች ግን የቅዱሱን አባት ደብር በበረከት አስቡት በማለት አሳስቧል። ቀጣዩ
በሰሜን ወሎ በቡግና ወረዳ አይና ከተማ የለሃኮ ቅዱስ መድኃኔዓለም ቤተ ክርስቲያን በረከት ስራም 69,400 ብር ለቤተ ክርስቲያኑ ህንጻ ማስፈጸሚያ ገቢ ተደርጓል። ለማህበሩም የምስክር ወረቀት ቤተ ክርስቲያኑ አበርክተውለታል። የቦሌ አርማሳ የቅድስት ኢየሉጣና የቅዱስ ቂርቆስ ቤተ ክርስቲያን አዲስ በመቋቋም ላይ በመሆኑ 14,000 የበረከቱ ተካፋይ ሆነናል። የሰማዕታቱ በረከት ለሁላችንም ይድረሰን፣ አሜን። በሰሜን ሸዋ ኢፍራታና ግድም ገንዣት ወረዳ የአስተሬው ማርያም የቤተ ክርስቲያን ህንጻ ግንባታ በማጠናቀቂያ ላይም እግዚአብሔር ወዶና ፈቅዶ የ35,000 ብር በረከት ተካፋይ ሆነናል ሲሉ ማህበርተኞቹ አሳውቀዋል። ወደ እህታችን መቅደስ።
የጽዮን ማርያም ልጆች መንፈሳዊ ማህበር እንደዚሁ ከበረከት ስራዎቹ ውስጥ በዓለ ትንሣኤን የጌታችን የመድኃኒታችን የኢየሱስ ክርስቶስ ትንሣኤ ምክንያት በማድረግ ዝክረ ሰማዕታት ዘሊቢያንን በማስመልከት ከመምህር አላፍ ቀሲስ ገብረ ዮሐንስ የንስሐ ልጆችና ከማህበረ ተዋሕዶ ዘኦርቶዶክስ ጋር በመተባበር 30,000 ብር የበረከት ተካፋይ ሆኗል። በመቀጠልም ፋሲካን ከኔ ብጤዎች ጋር አብረን እንዋል በሚለው የማህበሩ መርሃ ግብራችን በሰሜን ሸዋ ደብረ ብርሃን በሚገኘው የሀበሻ አረጋውያን መረዳጃ ድርጅት 30,000 ብር በማውጣት አረጋውያኑን የፋሲካን በዓል የጾሙን መፍቻ በመቻል የአረጋውያን ቡራኬ ተቀብሏል።
በእውነት እህታችን መቅደስ ወለተ መድህን እግዚአብሔር ቃለ ሕይወት ያሰማልን፣ ጸጋውን ያብዛልሽ እያልን እንደዚሁም ከህንጻ ስላሴ ሳንወጣ የተለያዩ የድረሱልኝ ጥሪም ማህበሩ መልስ ለመስጠት የሚችለውን ያክል እያደረገ መሆኑ ይታወቃል። ለዝርዝሩ እህታችን ኮከብ እህተ ማርያም።
በሚያሳዝን ሁኔታ ወንድማችን አንተነህ ኃይለ ገብርኤል ባቀረበው የድረሱልኝ ጥሪ በወቅቱ 12,000 ብር ለመስጠት ብንሞክርም ወንድማችን ኃይለ ገብርኤል ግን ወዲያው ሕይወቱ በማለፉ ብሩ ለልጆቹና ለቀብር ማስፈጸሚያ ውሏል። እንደዚሁ ስለ አገልጋዮች ዝም አንልም በሚል መርሃ ግብር ለመምህር ዲያቆን ብንያም ፍሬው በተደረገ የበረከት ስራ ማህበሩ 20,000 ብር አውጥቶ ከሌሎች እህትና ወንድሞች የተሰበሰበውን 80,000 ብር ጨምረን በአጠቃላይ 100,000 ብር የማህበረ ተዋሕዶ አባቶች ለመምህሩ እንዲያስረክቡልን አድርገናል። በመሆኑም መምህሩ ለምዕመኑ ሁሉ ልባዊ ምስጋናውን አቅርቧል። ይህም መምህር አሁንም ያለበት ሁኔታ ጥሩ እንዳልሆነና እርዳታ እንደሚያስፈልገው ይግባኝ ለአዳም ልጅ በሚል ዩቲዩብ ቻናሉ አሳውቋል። ወደ እህታችን አለም ፀሐይ ልመልሳችሁ።
በጽዮን ማርያም ልጆች ማህበር የታቀፉትን ወላጅ አልባ ህጻናትና ጠዋሪና ቀባሪ የሌላቸው አዛውንቶች ለመርዳት የሚችለውን ያክል እያደረገ ነው ሲሉ ኮሚቴዎች አሳወቁ። በመሆኑም በማህበሩ የሚረዱ ሰዎች ትንሾች ቢሆኑም ወደ ማህበሩ የሚመጡ ግን በመብዛታቸው ከማህበሩ ጋር አብረው ለመስራት ፈቃደኛ የሆኑ ለአንድ ሰው በወር 500 ብር ብቻ በማውጣት የነፍስ ዋጋን ያግኙ በማለት ማህበሩ ለምዕመኑ ጥሪውን አቅርቧል። ወደ እህታችን ሰላም ወለተ ዮሐንስ።
ከሰኔ 22 እስከ 24 ባሉት ቀናት ውስጥ የአርቲስት ሃጫሉ ኃይለ ገብርኤልን ሞት ተከትሎ በተነሳው ረብሻ ምክንያት በሻሸመኔ፣ በዝዋይ፣ በአሩሲና አካባቢዋ ብዙ ክርስቲያን ወገኖቻችን በደረሰባቸው መገፋትና መሰቃየት ማህበረ ተዋሕዶ ዘኦርቶዶክስ ባደረገው መልሶ የማቋቋምና የማጽናናት ስራ ላይ የጽዮን ማርያም ልጆች ማህበርም የ50,000 ብር እርዳታን ለማበርከት ችለዋል። ማህበረ ተዋሕዶም በዚህ በረከት ተካፋይ የሆኑትን ማህበራት በሙሉ የምስክር ወረቀትን ሲሰጥ የጽዮን ማርያም ልጆች ማህበርም አንዱ ሆኖ የምስክር ወረቀቱን ተቀብለዋል። ሌላም አንድ ወንድማችን ደርቤ መገርሳ በደረሰበት አደጋ ምክንያት ሁለት እጆቹን በማጣቱ በደረሰን የወገን ጥሪ ምክንያት ማህበሩ 10,000 ብር የበረከት ተካፋይ መሆኑን አሳውቀዋል። ወንድማችን ደርቤም ለምእመኑ ልባዊ ምስጋናውን አቅርበዋል።
በተመሳሳይ ዜና አንድ ወንድማችን ማህበሩ በየወሩ ከሚረዳቸው ምዕመን ውስጥ ወንድማችን ሰለሞን መክቶ የ21 ዓመት ወጣት ቢሆንም ግን ተፈጥሮ ያደለችው ጸጋ እንዳይንቀሳቀስና እንደ ልቡ ወጥቶ እንዳይገባ ስለሆነ እናቱም ያላባት ለብቻዋ በሰው ቤት ተጠግታ ልጇን ይዛ በሚያሳዝን መልኩ እንደምትኖር ለማህበሩ ስለተነገረው በአስቸኳይ የ5,500 ሺህ ብር እርዳታ አድርጎ ልብሳቸውን ብንቀይርም ወንድማችን ሰለሞን መክቶን ግን በቋሚነት በማህበሩ ከሚረዱት ውስጥ አስገብተን በየወሩ 500 ብር ይሰጠዋል። ይህ በእንዲህ እያለ ያሉበት ቤት የፈረሰና ዝናብም ሆነ ፀሐይ የማይከላከል ካውሬም የማያድን በመሆኑ ማህበሩ ቤቱን ለመስራት እየታገለ ይገኛል። ቤታቸው ዓይን አይቶ ልብ ይፈርዳልና ምዕመኑ በዓይናቸው አይተው የበኩላቸውን እንዲያዋጡ ማህበሩ አሳስቧል። ይህ በእንዲህ እያለ ማህበሩ ዛሬ ጥር 21 5ኛው ወር 2013 ዓመተ ምህረት 7ኛ ዓመቱን በማስመልከት የዓለም ባንክ ጃሞ ማርያም የምዕመን የምሳ መርሃ ግብር እንዳለው አሳወቀ። ወደ ወለተ ጊዮርጊስ።
ይህንኑ በዓል በማስመልከት አረቋቴ ደብረ መዊ ቅዱስ ቂርቆስና የቅዱስ ዮሐንስ አፈወርቅ አንድነት ገዳም ልዩ ቦታው ራያ ቆቦ ወረዳ አባቶችና እናቶች ለሚያስፈልጋቸው የምግብ አቅርቦት ገብስ 153 ኪሎ ወይም 153 ጣሳ ገዝተን ሰጥተናል። እንደዚሁም ለተለያዩ የገዳም አባቶች እርዳታ ጥሪ በመስማት የበረከታቸው ተካፋይ ለመሆን እየሞከርን ነው ብለዋል። በወልዲያ ጉባ ወረዳ ጉባ ላፍቶ ወረዳ ጌተሰማኒ ቅድስት ድንግል ማርያም የአንድነት ገዳም አባቶች ባደረጉት የድረሱልን ጥሪ አስቸኳይ እርዳታ 10,000 ብር ብንካፈልም የገዳሙ አባቶች ግን ካሉበት ሁኔታ አንጻር ይህ በቂ ባለመሆኑ በተጨማሪም የገናን በዓልና የጽዮን ማርያም ልጆች የሰባተኛ ዓመት የምስረታ በዓላቸው ምክንያት በማድረግ በተጨማሪ 10,000 ብር ገቢ ሆኖላቸዋል። በተያያዥ ሁኔታም የእግዚአብሔር ጉባኤ ልጆች ማህበር ለሚሰራው የበረከት ስራና ለሚያስተምራቸው የአብነት ተማሪዎች ድጋፍ የሚውል 10,000 ብር በረከት ተካፋይ በመሆን እያከበረ ይገኛል። እህታችን መቅደስ።
የጽዮን ማርያም ልጆች ማህበር ለበረከት የሚውል ዕጣ ጨረታ ማዘጋጀታቸውን ገለጹ። ይህንን ማህበር እየደገፉና የማህበር አባላት በመሆን ወደፊትም ቤተ ክርስቲያንንና ቤተ እግዚአብሔር ለመስራት የበረከት ተካፋይ ይሁኑ ሲሉ የማህበሩ አባላት ጥሪያቸውን አቅርበዋል። ይህ በእንዲህ እንዳለ ማህበሩ ካዘጋጀው በረከት ውስጥ ለዕጣ የሚሆን መንፈሳዊ መጽሐፍና ለጨረታ የሚሆን የሀበሻ ቀሚስ ማቅረቡን አሳወቁ። ዕጣውን በ1,000 ብር ብቻ እየቆረጡ የማህበሩን ዓላማ ደጋፊ ሁኑና በማህበር ውስጥ ያሉትን ሕፃናት አብረው ያሳድጉ ብለዋል። ዕጣ በመቁረጥ በረከት እናግኝ እንላለን። ጨረታውን በመካፈል ሰማያዊ ዋጋን ያስመዝግቡ። ይህ የበጎ አድራጎት ማህበር ተጠናክሮ እንዲቀጥል ሁላችንም የራሳችንን ድርሻ እንወጣ እያለን መልእክታችንን እናስተላልፋለን። ቀደም ሲል እንደገለጽንላችሁ ማህበሩ መበረታታት ያለበትና ወደፊትም የተለያዩ የበረከት ስራዎች እንደሚሰራ ታወቀ። እህታችን ኮከብ እንደሚከተለው ታቀርበዋለች።
የጽዮን ልጆች ማህበር ለበረከት ተካፋዮች ያዘጋጀው ዕጣ በማህበሩ ለሚረዱ ወላጅ አልባ ሕፃናትና ደጋፊ የሌላቸው ለእናቶች ስለሚውል ለምዕመኑ በረከት ነው ሲሉም አሳውቀዋል። በመቀጠል የሀበሻ ቀሚስ ጨረታንም ማዘጋጀቱን ገልጸዋል። በዚህ በረከት ላይ ሁላችንም በረከት እንድናገኝ የእግዚአብሔር መልካም ፍቃድ ይሁን። በእውነት እግዚአብሔር ለዚህ መልካም ስራቸው ሰማያዊ ዋጋ ይስጥልን፣ አሜን። ወደ እህታችን ወለተ ጊዮርጊስ።
በመጨረሻም የጽዮን ማርያም ልጆች ማህበርተኞች ተሳትፎ በጣም እየወረደና እየቀዘቀዘ መምጣቱን ሁለተኛ አድሚን የሆነችው እህታችን ኮከብ እህተ ማርያም ገለጸች። አብዛኛዎቹ ማህበርተኞች ወደ ሀገር በመግባታቸው ምክንያት የምእመኑ ቁጥር ይቀንሳል ብለን ብንፈራም ምእመን እየመጣ ቁጥራችን አላነሰም። ቢሆንም ግን የበረከት ስራ ተሳትፏችን ቀዝቃዛ በመሆኑ እንደ በፊቱ እንድንበረታ ሲሉ አሳስበዋል። እግዚአብሔር በቸርነቱ አዲስ በሚመጡ ማህበርተኞች ለማህበሩ ዓላማ እንዲያበረታን በጸሎት አስቡን ብለዋል። ሌላው ሁሉ በጥሩ ሁኔታ መቀጠሉንና እንደዚሁም ከማህበረ ተዋሕዶ ዘኦርቶዶክስ በሚመጣው ትምህርት ተሳትፏቸው እንደ በፊቱ ባይሆንም ለጊዜው ጥሩ የሚባል አይነት ነው ብለዋል። ደከመን ሰለቸን ሳይሉ ለሚያስተምሩን የማህበረ ተዋሕዶ ዘኦርቶዶክስ መምህራን በሙሉ ልባዊ ምስጋናችንን ይድረስልን እያሉ አሳስበዋል። ማህበሩ የሚጠበቅበትን የኢንተርኔት እገዛ ማድረጉን ገልጿል። አባቶች እግዚአብሔር የአገልግሎት ዘመናቸውን ይባርክልን፣ በእድሜና በጤና ይጠብቅልንና አሁንም በበዓላችን ላይ የደስታችን ተካፋይ የሆኑ መምህራን ይህንኑ አውቀው ምክር እንዲሰጡንና ምን ማድረግ እንዳለብን ለምዕመኑ ቢያሳውቁልን ሲሉ አሳስበዋል።
ሰይፍ የሌለበት ፍትህ ግዛት ቀለም የማያውቀው ፍጹም ነው።
እግዚአብሔር መንፈስ ቅዱስ በዓላችንን ይባርክልን። የእመቤታችን የቅድስት ድንግል ማርያም በረከትና ረድኤት አይለየን።
አሜን። ከጽዮን ማርያም ልጆች ማህበር መንፈሳዊ ዜና የቀረበላችሁ ይህንን ይመስል ነበረ። ከቀሪ መርሃ ግብሮቻችን ጋር አብራችሁ እንድትቆዩ በድጋሜ እንጋብዛለን። እኔ እስካሁን አብሬያችሁ የቆየሁት እህታችሁ አለም ፀሐይ ወለተ ጊዮርጊስ ነበርኩኝ። በእኔ በኩል መልካም ቀን ይሁንላችሁ። ሰላም ዋሉልኝ።
ግዛት